የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ መንግስት በትላንትናው ዕለት የተወሰኑ እስረኞችን መፍታቱን በተመለከተ ለኢትዮጵያ ዜና አገልግሎት ማብራሪያ ሰጥተዋል። በማብራሪያቸውም በተለያዩ ወንጀሎች ተጠርጥረው የተያዙ እስረኞችን በመፍታት ሂደት ምህረት የሚደረገው በህግ አውጪው አካል ሲሆን፣ ይቅርታ ደግሞ በይቅርታ ቦርድ ጥያቄ መሰረት በሀገሪቷ ፕሬዚዳንት በኩል የሚፈጸም መሆኑን አስረድተዋል። በመሆኑም በትላንትናው ዕለት መንግስት ይፋ ያደረገው እስረኞችን የመፍታት እርምጃ ምህረትም ሆነ ይቅርታ ሳይሆን በፍርድ ቤት ክርክር ሂደት ላይ ያለን ጉዳይ ክስ የማቋረጥ ውሳኔ መሆኑን ገልጸዋል። የክስ ማቋረጥ ውሳኔው የተወሰነው በሶስት መዝገቦች ሲሆን፣ ሁለቱ መዝገቦች በአቶ ጀዋር መሐመድና በአቶ እስክንድር ነጋ ስም ያሉ መሆናቸውንም ገልጸዋል።
ሁለቱ መዝገቦች ላይ የነበሩት ተከሳሾች በዋነኝነት የተለያዩ የፖለቲካ ፓርቲዎች አመራር የሆኑ ወይም ከሞላ ጎደል ትልቅ ቁጥር ያለው የፖለቲካ ተከታይ አላቸው ተብሎ የሚገመቱ ግለሰቦች ናቸው። የነሱ ክስ እንዲነሳ የተደረገው እንግዲህ በቅርቡ እንደሚታወቀው ሀገራዊ ምክክር እንዲኖር ያስፈልጋል በሚል የሀገራዊ ምክክር ኮሚሽን ተቋቁሟል። በቅርቡ የሀገራዊ ምክክር ሂደት በሰፊው ይጀመራል ተብሎ ይታሰባል። የዚህን የሀገራዊ ምክክር ሂደት አሳታፊነትና አካታችነት ለመጨመር፣ የመድረኩንም ቅቡልናና ውጤታማነት ከፍ ለማድረግ ሲባል የተወሰነ ውሳኔ ነው።
በሶስተኛው የክስ መዝገብ ደግሞ በነደብረ ጽዮን ገብረ ሚካኤል ስም የተካተቱ ስድስት ግለሰቦች ከጤና ችግርና ከእድሜ መግፋት አንጻር ጉዳያቸው ታይቶ ለሰብአዊነትና ለርኅራሄ ሲባል ከእስር እንዲፈቱ መደረጉንም አብራርተዋል። በክስ መዝገቡ የተካተቱ ሌሎች ተከሳሾች የክስ ሂደት ግን ይቀጥላል ብለዋል።
በነ ዶክተር ደብረጽዮን መዝገብ ላይ ካሉ በዛ ካሉ ተከሳሾች ከዛ ውስጥ ጥቂቱ የስድስት የሚሆኑት ግለሰቦች ክስ ተነስቷል። የእነሱ ደግሞ በዋነኝነት እንዲነሳ የተደረገው ከፍተኛ የሆነ የጤና እክል ችግር ያለባቸው፣ በእድሜያቸውም ገፋ ያሉ ሰዎችን በመለየት ይበልጥ ከሰብአዊነት አንጻር የነሱ ክስ ለጊዜው እንዲቋረጥ ተደርጓል።
አገር መልከ ብዙ ተግዳሮቶች ውስጥ ስትገባ ችግሮቹን ለመፍታት በመደበኛ የፍትህ ስርዓቱ መሰረት መፍትሄ ስለማያገኙ የሽግግርና የተሃድሶ ፍትህ ተመራጭ የሚደረግበት አውድ እንዳለም ጠቅሰዋል።
ግጭት ወይም በድህረ ግጭት አውድ፣ ከዛም ባለፈ በሽግግር አውድ ውስጥ ነው ያለ ነው። እንግዲህ ሀገሮች እንዲህ ባለ በግጭትና ድህረ ግጭት በሽግግር አውድ ውስጥ በሚሆኑበት ጊዜ መደበኛ የፍትህ ስርዓት በበቂ ሁኔታ ችግሩን ከስር መሰረቱ ነቅሶ መፍትሄ መስጠት አይችልም ተብሎ በሚታመንበት ጊዜ የሽግግርና የተሃድሶ ፍትህን ወይም የ transitional ና restorative justice የሚባለውን አካሄድ ተመራጭ የሚሆንበት ጊዜ አለ። ስለዚህ በእኛም ሀገር አሁን ባለው ነባራዊ አውድ አንድ ታሳቢ የተደረገው ነገር ይሄ ነው።
አገራዊ ችግሮች ከፖለቲካ ልሂቃኑ አልፈው በማህበረሰቡ ዘንድ እየተንጸባረቁ በመሆኑ አገራዊ ቀውሱ ወደ ትውልድ እንዳይሻገር በበቀል ፍትህ ሳይሆን በምክክርና በውይይት መፈጸም የሚያስፈልግበት ጊዜ ላይ እንገኛለን ብለዋል።
ቅጣትና በቀል ላይ ያተኮረ ፍትህን አካሄድ ብቻ እየተከተልን ልንደርስበት የምንችለው ነገር ላይሆን ይችላል። ለምክክርና ለውይይት ቦታ ሰጥተን በወሳኝ ሀገራዊ ጉዳዮች ላይ የተሻለ መግባባት እንዲመጣ፣ ሁሉንም የማህበረሰብ ክፍል፣ ሁሉንም ወገን የሚያካትት ምክክር ማድረግ በጣም በጣም አስፈላጊና ለሀገር ሕልውና፣ ለሀገር ቀጣይነት መሰረታዊ የሆነ ነገር እንደሆነ መገንዘብ ያስፈልገናል። እንደዛ ባለ መልኩ ሀገራዊ መግባባት ፈጥረን ባለፉት 3 ዓመታት ብቻ ሳይሆን ከዛም ቀደም ያጋጠሙ የነበሩ በደሎች፣ የመብት ጥሰቶች እና ጉልህ የሆኑ እንደዚህ ያሉ ጉዳዮችን በተሃድሶ በሽግግር ፍትህ ማዕቀፍ ወይም በ transitional እና restorative justice approach መፍትሄ ለመስጠት ጥረት የምናደርግ ይሆናል።